የሱ አስፋው መሸሻ አርፏል እና በጣም በጣም ያሳዝናል። በጣም።
አስፋው መሸሻ ነው ማረፉን ሰምቻለሁ።
ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? ከያላችሁበት ከየዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ እያልኩኝ ዛሬም መጥቻለሁ ማለት ነው። ኢትዮጵያ ሀገራችንን ሰላም ያድርግልን፣ ሀዘን ጭንቀቷ በቃሽ ብሏት ደስታዋን ቅርብ ያድርግልን እያልኩኝ ዛሬ መጥቻለሁ። በሚያሳዝን ልብ በሚሰብር ቪዲዮ መጥቻለሁ ማለት ነው። እውነት ለመናገር በጣም ነው ያሳዘነኝ። እኔ እንጃ ከምላችሁ በላይ ልቤ ተሰብሯል። የምሬን ነው። በጣም ነው ያሳዘነኝ። እኔ እንጃ በጣም ጥሩ ሰው ነበር። በጣም የምንወደው ሰው ነበር። አላቅም ብቻ በጣም ያሳዝናል። ህይወት እንዲህ ናት። በድንገት ተነስታ እንደዚህ ስብር የምትል ማለት ነው። እንግዲህ አስፋው መሸሻ ሁላችንም እንደምናውቀው ታሞ ነበረ እና ዛሬ አርፏል እያሉ ነው እነ የዮኒ ማኛ ዘሩ ዘዳረሩ እና አርፏል እያሉ ነው። ነፍስ ይማር እላለው አስፍዬ። የምር በጣም ያሳዝናል። ከእኛም በላይ ደግሞ ለአንድ ልጁ መጽናናቱን ያድልልን ለመላው ቤተሰቦቹ። ምክንያቱም እሱ ግን ቤተሰቦቹን ብቻ አይደሉም የሚወዱት፣ አስፋው መሸሻ የኢትዮጵያ ሕዝብ በሙሉ ነው የሚወደው። እንጃ ሁሉም ነው የሚወደው፣ ከህፃናት እስከ አዋቂ ሰው የሚወደው ሰው ነበረ አስፋው መሸሻው ማለት ነው። ነፍስህን በአጸደ ገነት ያኑረው። የምር የብዙዎቹ አባት ነበረ። ኢቢኤስ ላይ እንደምናየው በጣም እኔ እንጃ የሚያስለቅስ ነገር ሲኖር እንደ ሴት ልጅ እያለቀሰ ነፍሱን በአጸደ ገነት ያኑረውና ሰሞኑ ልጁ እኔ አሟል ታሟል በጣምም ብሎ ነበረ ማለት ነው። ሰው ቀንጨብ ቀንጨብ አድርጎ ደግሞ ዩቲዩብ ሲሰራበት መልሶ ደግሞ አይ ደህና ነው አለ እንጂ ሰሞኑ ነው ያው ዝም ብሎ ነፍሱ ነው ያለችው እያለ ነበረ ማለት ነው። እና ያው እንግዲህ ከዚች ዓለም ማናችንም አንቀርም፣ ሁላችንም ወደዛ ነን። ነፍስህን በአጸደ ገነት ያኑረው። ለመላ ቤተሰቦች መጽናናትን እመኛለሁኝ። አስፍዬ ሁሉም ሰው ነው በረ የሚወደው እውነት ለመናገር አንድም ቀን ደግሞ ስለ እሱ እንደው ሚዲያ ላይ ስለ ብዙ ሰዎች እንደው ብዙ ነገሮች ሲነሱ እናያለን። የምር ብዙ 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 ሲባል እናያለን ስለ ሚዲያ ተጠቃሚዎች ማለት ነው። ግን ስለ አስፋው መሸሻ አንድም ቀን እስኪ አንድም ቀን ስለ አስፋው መሸሻ መጥፎ ነገር ተቦስቶ አይተን አናውቅም። አንድም ቀን። ይህ ለምንድን ነው? በጣም ጥሩ ሰው ስለሆነ ነው። እኔ እንጃ በጣም ጥሩ ሰው ስለሆነ እና በጣም ነው ልቤ የተሰበረው ማለት ነው። በጣም ነው ያሳዘነኝ። ያኔ ጥሩ ሰው ጥሩ ሰው ያሳዝናቸዋል። የምር አንዳንዴ እነዚህ ጥሩ ሰዎች ለኢትዮጵያ የሚያስፈልጉ ለኢትዮጵያ የሚጠቅሙ ሰዎች ምነው ባኖረልን እንላለን ማለት ነው። ስንት መጥፎ ሰዎች ስላሉ፣ ስንት ሀገሪቷን የሚበጠብጡ ሀገሪቷን እንደማትሆን የሚያደርጉ ሰዎች እያሉ እነዚህ ለኢትዮጵያ ለተቸገረው አባት ሰው ተቸግሮ ሲያለቅስ ሲያይ ከነሱ ጋር የሚያለቅስ አባት ምነው ባኖረልን እንላለን። የምር በጣም ያሳዝናል። አስፍዬ እንግዲህ ነፍስህን በገነት ያኑረው። ለመላው የኢትዮጵያ ሕዝብ መጽናናትን እመኛለሁ። ለቤተሰቦቹ በተለይ ልጁ የምር ልጁ ሲናገር በጣም ነው ያሳዘነኝ። ባለፈው ቲክቶክ ላይ live ላይ ሲናገር ልቤ ነው የተሰበረው። እኔ እንጃ እኔ እኮ አላባቴ አይሆንልኝም እያለ ነበረ ማለት ነው።
ምን አይሆንልኝም። At least ከሰው ጋር ተጣልቼ እንኳን አባቴ ከሰው ተጣልቼ ያለው ብዬ ነው የደወልኩለት። የሆነ ጊዜ ኢትዮጵያ ገብቼ ከሰው ተጣልቼ አባቴ ከሰው ተጣላሁኝ ብዬ ነው የደወልኩለት። አባቴ ለእኔ ይሄን አክል ነው፣ ያለ እሱ እኔ እንዴት እንደምሆን አላቅም፣ ብቻዬን እንዴት እንደምሆን አላቅም ሲል እውነት ለመናገር በጣም ነው ያሳዘነኝ፣ በጣም አስለቀሰኝ። እና ትላንትና ደግሞ ያሳለፋቸው ያው በጉርምስና ሰዓት ስንጣላ ምናምን ሳኮርፈው እሱ ደውሎልኝ ሲያወራኝ ምን ሲለኝ ለምን ጠፋህ ይለኛል። 3 ቀን 4 ቀን ስንኮራረፍ እና ያ ነገር አሁን ቆጨኝ እያለ ነበረው። እናት አንዳንዴ በጉርምስና ሰዓት የምናሳልፋቸው ነገሮች አሉ እና ደግሞ ያን ሰው የምናውቀው ያ ሚለን ሰው በቃ እንደዛ መፈለጉን ሲያቆም ከኛ ለያ እንደዛ ከጎናችን መሆኑን ሳይሆን ሲቀር ሲችል ነው እና ያ ነገር ለእኛ የሚሰማን ማለት ነው። እና እንደዛ ሲል በጣም ነው ያሳዘነኝ። እውነት ለመናገር ልጁ በጣም ነው ያሳዘነኝ። የምር ከባድ ነው። እንግዲህ አንድ አባት እንደ እናትም እንደ አባትም ሆኖ አሳድጓችሁ ስታጡት ምን ያክል ስሜቱ ከባድ እንደሆነ መገመት አይከብድም። አስፋው ደግሞ አባት እኔ እንጃ ለልጁ ደግሞ ምን አይነት አባት እንደሚሆን አስቡት። ለኢትዮጵያ ሕዝብ ራሱ ምን አይነት ልብ እንዳለው፣ ለተቸገሩት ምን አይነት አባቶች እንደሆነ እያየው ስለሆነ ለወለደው ልጁ ደግሞ ምን አይነት አባት እንደሚሆን አስቡት። የምር ህይወት እንዲህ ናት። እንግዲህ እያየን ኢቢኤስ ላይ አይተን ቀርበው ነው በስንተኛው ጊዜ ታሟል፣ በስንተኛው ቀን ታሟል ብለን የሰማ ነው ተብለን የሰማ ነው። ህይወት የምር ህይወት በጣም አጭር ናት የሚባለው እውነት ነው። እውነቴን ነው የምላችሁ። ዛሬ ምን እንደምትሆኑ አታውቁም። ዛሬ እስከምታድሩ እኛ ሸክላ ነን እኮ። ሸክላ ታውቃላችሁ? ሸክላ ነን። ድንገት ታመመ ተባለ፣ ስራ እየሰራ እንግዲህ ድንገት ነው ታመመ ተባለ፣ ሐኪም ቤት ተገባ ተባለ፣ ከሐኪም ቤት ወደ ውጭ ተወሰደ ተባለ። ይኸው ዛሬ ደግሞ ሞተ ተባለን። እንግዲህ ህይወት ይቺ ናት። የምር በቃ ለዚች ህይወት ነው የምንባለው እንደዚህ የምንሆነው። በቃ እኔ እንጃ ሀገራችን ይሄ ሁሉም የሆነው ለዚች ላጭር ህይወት ነው፣ ለዚች ላጭር ጊዜ ነው እንደዚህ እየሆነን ያለ ነው። ብቻ ልቦና ይስጠን፣ ሀገራችንን እንደው ሰላም ያድርግልን። ይሄ መባላቱን ፈጣሪ አምላክ ከዚህ ምድረ ገጽ ያጥፋልን ነው የምለው እኔ። ይሄ መባላታችን ለዚች አጭር ህይወት፣ እንደዚች ተሰብራ ለምትቀር ህይወት፣ በቃ እንዲሁ በድንገት በቃ በድንገት ታመመ ተባለ፣ ሐኪም ቤት ገባ፣ ውጭ ሄደ፣ ያው ዛሬ ሞተ ተባለ። ህይወት ይቺ ናት እንግዲህ፣ ይቺ ናት ህይወት። እውነት ለመናገር ከምላችሁ በላይ አሳዝኖኛል። እኔ እንጃ በጣም ነው ያዘንኩት። እኔ እንጃ ከአርቲስቶች ከሚታወቁ አርቲስቶች ባለፈው ባባ ሲሞትና ይሄ አስፋው ደግሞ ሲሞት በጣም ነው ልቤ የተሰበረው ማለት ነው። እና በድጋሚ መጽናናቱን ያድልልን ለቤተሰቦች። አስፍዬ ነፍስህን በአጸደ ገነት ያኑረው። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ነበር። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። እወዳችኋለሁ።